1496ኛው የነቢዩ መሐመድ የልደት በዓል አዲስ አበባ በሚገኘው ታላቁ አንዋር መስጂድ በተለያዩ ክንውኖች ነው የተከበረው።
ጅስሜን የሸውቁ እሳት ለበለበኝ፣ ጉበት ኩላሊቴና ዘልቆ አንገበገበኝ።
በታላቁ አንዋር መስጂድ በተከበረው የነቢዩ መሐመድ የልደት በዓል ላይ በብዙ ሺዎች የሚቆጠሩ ምዕመናን ታድመዋል። የእንኳን አደረሳችሁ መልእክት ያስተላለፉት የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ነቢዩ መሐመድ የአንድነትና የሰላም ታላቅ መሪ በመሆናቸው ከእርሳቸው ተምረን የሀገራችንን ሰላምና አንድነት መጠበቅና ማጠናከር አለብን ብለዋል። ተቀዳሚ ሙፍቲ የነቢዩ መሐመድን ተግባርን አብራርተዋል።
ነቢያችን ዓለይሂ ሰላቱ ወሰላም የአንድነት ነቢይ ናቸው።
የአዲስ አበባ ከተማ የጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ በበኩላቸው ህዝበ ሙስሊሙ የነቢዩ መሐመድ መልካም ተግባርን መከተል አለበት ሲሉ ተናግረዋል።
በሃይማኖት መቻቻል፣ መከባበር፣ መዋደድን በዚህ የኢትዮጵያ ታሪክ የታወቀ ነው። አሁን ኢትዮጵያ በአሁኑ ጊዜ ከምን ጊዜም በላይ መቻቻልን፣ መዋደድን፣ ሰላምን፣ መረዳዳትን ከምን ጊዜም በላይ የምትፈልግበት ጊዜ ነው ያለው። እንደሚታወቁት በተለያዩ የሀገራችን ክፍሎች በተለይ በሰሜን ላይ ግጭቶች፣ መፈናቀሎች አሉ። ስለዚህ እምነት ተቋማት መቻቻላቸውን፣ መከባበራቸውን፣ መደጋገፋቸውን ለተፈናቀሉት ድጋፍ ማድረግና ከዚህ ችግር ለመውጣት ተባብረን መስራት አለብን የሚል መልእክት አለኝ።
የታላቁ አንዋር መስጂድ ኢማም ሀጂ ጣሃ ሙሐመድ የበዓሉን ታሪካዊ ዳራን ገልጸዋል።
አጋጣሚ አድርገን ነው የምንጠቀመው። ለምን ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ለሙስሊሙ ህብረተሰብ ሰፊ ምክር ነው ያስቀመጡት፣ ሰፊ ትምህርት ነው ያስቀመጡት። ልንኖርበት የምንችለውን ሁሉ የዳሰሰ መመሪያ ነው ያስቀመጡልን። ምሳሌ ከሌሎች እምነቶች ጋር እንዴት እንደምንኖር ጥሩ በሆነ ሁኔታ ነው ያስቀመጠው። ሁሉንም በሚያስደስት ሁኔታ እርስ በርሳችንም እንዴት እንደሚኖር፣ ባልና ሚስት እንኳን እንዴት እንደሚኖሩ፣ በተለይ በአሁኑ ጊዜ በሴት መብት ተብሎ በየጊዜ የሚለፈፈው ለሴቶች ያስቀመጠው በጣም ሰፊ ነው። በእናትነቷም፣ በሚስትነቷም፣ በእህትነቷም፣ በአክስትነቷም በሁሉም ነው ያስቀመጠው። በዚህ መሰረት እሳቸውን ቀን ማክበር፣ እሳቸው የተወለዱበትን ቀን ማክበር ትምህርታቸውን እንድንቀበልና ወደሚቀጥለው ትውልድ እንድናሸጋግር ነው።
ወይዘሮ ሙንታሃ ጀማል በዓሉን ለማክበር ከመጡት መካከል ናቸው።
እሳቸው ታግለው ያመጡልንን እስልምና እኛ ደግሞ አጥብቀን መያዝ አለብን። አጥብቀን ከያዝነው እስላም ማለት ከነስሙ ሰላም ነው። ሰላምን የወደደ ደግሞ ነቢዩ መሐመድን የማይወድበት ምክንያት የለም። ሰለላሁ ዐለይሂ ወሰለም ለታላቅ መታዘዝ፣ ለታናሽ ማዘን።
የነቢዩ መሐመድ ፈለግን መከተል ሰላምን፣ መቻቻልን፣ መተጋገዝና አብሮነትን ማጠናከር ነው ሲሉ ያነጋገርናቸው የበዓሉ ተሳታፊዎች ተናግረዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።